በመጀመሪያ ለዚህ ቃለ መጠይቅ ፈቃደኛ በመሆንህ አመሰግናለሁ። ሙሉ ስምህን ብትነግረኝ።
Okay፣ አመሰግናለሁ። ነቢይ ሀጂ ነጌሶ እባላለሁ።
እሺ፣ እዚህ ዱባይ ከመጣህ ምን ያህል ጊዜ ሆነ?
አንድ አመት ያው አምስተኛ ወር ላይ ነኝ።
እሺ፣ ከኢትዮጵያ ያመጣህ ኤጀንሲ ወይም ደላላ ማን ይባላል?
ያው ሁሴን አማኖ ይባላል። ከዛ ደግሞ አቀባባይ አለ።
እሺ፣ እዚህ ሀገርስ የተቀበለህ ደላላ ማን ነው? ወይም ኤጀንሲ?
እዚህ የተቀበለኝ ሁሴን አማኖ ነው።
እሺ፣
ከዛ የላከኝ እንትን ይባላል፣ ማን አወል ይባላል።
ኤጀንሲ ውስጥ ተቀምጠህ ነበር? ምን ያህል ጊዜ ተቀመጥክ እዚህ ኤጀንሲ ውስጥ?
እዚህ ኤጀንሲ ውስጥ እንግዲህ አሁን አንድ ሳምንት ምናምን።
ስንት ቦታ ነው የሰራኸው እዚህ ዱባይ ከመጣህ?
ዱባይ ከመጣው ያው ሰውየው የሰጠኝ ደላላ ለአረቡ የሰጠኝ ደላላ። ከዛ እኔ አርባብ ጋር ሲሄድ በቃ አንድ ቦታ ነው የሰራሁት። አንድ ቦታ የሰራው በቃ የ8 ወር ከለከሉኝ።
ቪዛ ሰርተውልህ ነበር?
ቪዛው እኔ ሰርቻለሁ አለኝ፣ አልሰራልም። እኔ ያው እዚህ ከመጣሁ በኋላ ነው አየው እዛ የምንሰራበት ቪዛ ሁሉም ተሰርቶላል ብሎኝ ነው ነገሩ።
ግን አልተሰራም።
አልተሰራም።
አላሰሩም። እሺ፣ ምንድን ነበር የገጠመህ ችግር?
ችግር የገጠመኝ በቃ ከዛ ገጠር ነበርኩና በጣም አሞኝ ነበር። ሁለተኛ ጊዜ ሲያመኝ በቃ መጀመሪያ ያመመኝ ጊዜ ክንን አንድ ነገርም ሳልገዛልኝ እኔ በቃ ሱቅ የሆነ ሱቅ አለች እዛ ሄጄ የሆነ ክኒን ገዝቼ በቃ እዛ ታምሜ ነበርና ከዛ ሁለተኛ አሞኝ በቃ መጨረሻ ራሴን አላወቅኩም።
ችግርህን ላመጣህ ኤጀንሲ ተናግረህ ነበር?
የለም እኮ እሱ።
Okay፣ ስለዚህ ምንም አይነት ነገር ልትናገር አልቻልክም ማለት ነው።
አልቻልኩም። ማንም ነው የምጠይቀው። አሁን ሰውየው ካመመኝ በኋላ በቃ ወስዶኝ ሆስፒታል ፊት ለፊት ጥሎኝ ሄደ።
እንዴት ወደዚህ ልትመጣ ቻልክ? ወደ ኮንስሌት?
እኔ ከዛ ውጭ በር ፊት ለፊት አሞኝ በጣም ስለነበረ በቃ ሰዎች አግዞኝና ሆስፒታል አስገቡኝ። ሆስፒታል ካስገቡኝ በኋላ በቃ አንድ 12 ቀን በግሉኮስ ነው ቆየሁት። በግሉኮስ ቆይቼ እዛው በቃ ሁሉም ነገር ለሰውየውም ለሚሰራውበት ሰውየው ሲደውልለት ስልክ አያነሳም፣ አንስቶ ደግሞ አላቅም አለው። ከዛ ሌላ ሰው ረዶኝ በቃ የኢትዮጵያ ኤጀንሲ አለ ብሎኝ እዚህ አምጡ።
ወደዚህ ስትመጣ ምን አይነት አቀባበል ነበር የተደረገልህ?
ያው አልሐምዱሊላህ በጣም ደህና ነው። በቃ ያው ዜጋዬ ስለሆኑ በጣም በጥሩ ሁኔታ ነው ተቀበሉኝ።
ችግርህ በፈለግከው መልኩ ነው የተፈታልህ?
አዎ፣ ችግሩ ያው እሱ በዚህ በኩል እኔ እንደፈለኩ ያው በዚህ በኩል እኔ የፈለጉት የሰውየውን ጋር የሰራው ብር አለ የ8 ወር ከልክሎኛል። የ8 ወር ደሞዝ አልተቀበሉኝም። ያው እሱ ወረቀት ስለሌለ ምንም ማድረግ አይቻልም ስለብሎኝ የ8 ወር ደሞዝ ከልክሎኛል።
እሺ፣ ስለዚህ አሁን ወደዚህ ሀገር ለሚመጡና እንዳንተ አይነት ችግር ለሚገጥማቸውም ሆነ ከኢትዮጵያ ወደዚህ ሀገር ለመምጣት ልባቸው የተነሳሳ ወንድም እና እህቶችህን ምንድን ነው የምትመክራቸው? ማስተላለፍ የምትፈልገው መልእክት ካለ?
እኔ የምንፈልገው ለህይወቴ ለወንድሞች የምነግረው የውጭ ሀገር ወይም በስሙ የምናወራው በጣም ትልቅ ነው። ስንመጣ ግን የኛ ሀገር ድህነት በድህነት ብትኖር የኛ ሀገር ለሀገር እንዳትወጡ ነው የምለው። እኔ ደግሞ እንደ ራሴ ላይ አየሁ። እኔ በዛን ጊዜ ብዙ ሰዎች ውጭ ሀገር ጥሩ አይደለም እንዳትመጣ አሉኝ። ግን እኔ አላመንኩም። ለምን ይሄ ሰውዬው በቃ ጥሩ ነገር ላይ ስለሆነ የከለከለኝ ስለመሰለኝ በቃ እኔ መጣሁ። ግን ከመጣሁ በኋላ ነው አየሁት። ከመጣሁ በኋላ ከማየት እዛው ነው ወንድማችን እዚህ እየተጎዱ ያለው በ social media ም በሁሉም ነገር ያው ዛሬ እንደምንም ሰው እኔ check እያደረገ ነው፣ ግን ምን እንዳለ ግን በዛን ጊዜ እኔ ምንም ብዙ ነገርም ሳላይ ስለመጣው እኔ ወንድሞቼን እዛ በተሻለ በኩል ሰርቶ ራሳቸውን እንደሚለውጡ በዚህ አጋጣሚ ላስተላልፍ እፈልጋለሁ። ግን ውጭ ሀገር በስማችን ግን ስንመጣ ራሱ አሁን እኔ እዛ 1 አመት 5 ወር ቢዘራ ከዛ በፊት እንደዚህ እዚህ መጥቼ ከምሰራው በላይ እዛ ሆኜ ቢሰራ በጣም ተለውጬ ነበር። ግን እዚያ ያሉ ደላሎቹ በቃ ለትንሽ ጊዜ ትለውጣለህ፣ ለምንድን ነው እዚህ የምትለፈው ብሎ ስለሚሸውዱን ሰዎቹ ከደላላም ጋር ሆነው ከሁሉም ጋር በቃ ወደ ውጭ ወደ አረብ ሀገር ሴቶችም ዛሬ የተሰቃዩ ነው። በተለይ እዚህ ሀገር ዱባይ ለወንዶቹ ጥሩ አይመጣም። ስለዚህ እኔ የሚያስተላልፍ ፈልጉ ሀገራችን ላይ ሰርተን የምንለወጥ ነው የምንፈልገው እንጂ ምንም እዚህ መጥቶ አልመጡ ምንም ዋጋ ስለሌለ እዚህ ሀገር ከምንሰራው እዛ ሆኖ ሊስትሮ ጠርጎ ራሱን ብለውጥ ጥሩ ይሆናል ብዬ ነው የምገምተው። እንደ እኔ ራሴ ላይ እንደሆነ ማለት ነው። እኔ እዛ ብሞት ማንንም እንደው ሬሳ ራሱ ምንም ያገኝ አልቻሉም። ለምን አንድ ሰው አላገኘም? እንግዲህ አላህ ረዶኝ ሰዎቹ ስለረዱኝ እዚህ ለኢትዮጵያ ኤምባሲ ያደረሱኝ። ስለዚህ ወንድሞቼን እህቶቼን በተለየ በኩል እንደው በደላላ በኩል እንዳመጡ ነው የሚያመክራችሁ። እንደው ስትመጡ ራሱ በደላላ በኩል በህጋዊ የሆናችሁ እኔ አሁን 60,000 ነው የሰጠሁት። ከ60,000 ሌላ ሆኜ እዚህ ጉልበቴ ነው ከሰርኩት። ጉልበቴም የራስን ስለከሰርኩ እዛ ሆኖ ሰርቶ ራሳቸውን ብለውጡ ይሻላል ብዬ ነው የምገምተው።
እሺ፣ ዛሬ ወደ ኢትዮጵያ ትሄዳለህ?
አዎ።
ትኬት ማን አዘጋጀልህ ወደ ኢትዮጵያ መሄጃ?
እኔ ትኬቱን ሪፖርቱ እዚህ እንትን ኤምባሲዎቹ ነው አዘጋጁልኝ። ሁሉም ነገር እዚህ ነው አዘጋጁልኝ።
ለሌሎቹ ደግሞ በኦሮምኛ ለእህትና ለወንድሞችህ አማርኛ የማይሰሙ አሉ። ስለዚህ ያለህን ከውስጥህ ንገራቸው በኦሮምኛ ማለት ነው።
Okay, ani gama kootiin wanti obboleewwan kootiif dhaamu gama biyya ormaa kana yoo biyya ormaa jedhan waan guddaadha, maqaan guddaadha. Gama biyya ormaa jechuun yoo dhufan keessa ga'anii argani. ስለዚህ biyya ormaa dhufuun faayidaa tokkos hin qabu. Faayidaa iyyuu qabaateeyyuu hamni isaa bicuudha. Maaliif isaa gammachuu hin qabdu. Kanaaf iyyuu biyya ofii keessa taa'aniitiin mangistiinis haga danda'ame hojii namaaf uume biyyuma ofiititti hojjetamee gama jirutti yaada jirutti deemame malee as biyya ormaa keessa garuma kamiyyuu biyya ormaa faayidaa tokko hin qabu jedha obboleewwan.
Okay፣ እሺ፣ በጣም አመሰግናለሁ ስለነበረን ጊዜ።